ሻሸመኔ ከተማ ከ6 ወራት በፊት ንጹህ የመጠጥ ውሃን ለማግኘት 2 ሳምንትና ከዚያ በላይ መጠበቅ ግድ ይላት ነበር። በከተማዋ የከፋ የውሃ እጥረት እንዲኖር ያደረገው ለሻሸመኔ የውሃ አገልግሎት ጥሬ ውሃ ማምረቻው የነበረበት የኤሌክትሪክ ኃይል እጥረት ነበር።
ከዚህ በፊት ከፍተኛ የኤሌክትሪክ መቆራረጥ አለ። አንደኛ የኃይል አቅርቦቱ በጣም ይቆራረጣል። ሁለተኛ ነገር ያለውን ኤሌክትሪክ እንኳን በአግባቡ የመስጠትና ያንን supply የማድረግ እንትን ላይ ክፍተት ነበረ።
የሻሸመኔ ውሃ ችግር በጣም ሰፊ ነበረ። ምክንያቱም መብራት በየጊዜ ይቆራረጣል። መብራቱ በሚቆራረጥበት ጊዜ ውሃ ማምረት አይቻልም። ውሃ ማምረት ካልተቻለ ውሃ ለህዝብ ማድረስ አይቻልም። እጅግ በጣም ከፍተኛ ችግር ውስጥ ነው የነበርነው። ህዝቡ ውሃውን በጀሪካን ለመግዛት፣ ውሃውን ለመግዛትም በተለይ stock ካደረጉ ሰዎች ለመግዛት ትልቅ ዋጋ ሲከፍል ነበር ህዝቡ የቆየው።
ከውሃ ጋር ተያይዞም ከዚህ በፊት ሻሸመኔ ከተማ of course አሁንም ሙሉ በሙሉ ተቀርፏል ማለት አይቻልም። በጣም ከፍተኛ የሆነ የውሃ እጥረት ነው የነበረው። Even 15 ቀን እስከ አንድ ወር ፈረቃ የማይደርስበት ጊዜ ነበር የነበረው፣ በተለይ ከ6 ወር እንደዛ አካባቢ። አሁን ወደዚህ አካባቢ ከ6 ወር 3 ወር ወዲህ በሳምንት 2 ቀን እያገኘንበት ሁኔታ ነው ያለው። ምናልባት ይሄ በየአካባቢው ሊለያይ ይችላል። እኔ የምኖርበት አካባቢ በሳምንት አሁን በፈረቃ 2 ቀን ይደርሰናል። በፊት 15 ቀን አንድ ወር እሱም ላታገኝ ትችላለህ። እንደገና ሲመጣም በጣም ወዲያው መጥቶ ወዲያው ነው የሚጠፋ።
በኢትዮጵያ ኤሌክትሪክ አገልግሎት የሻሸመኔ ዲስትሪክት የከተማዋን ችግር በመረዳት ጥሬ ውሃ ማምረቻው በቂ ኃይል እንዲያገኝ አድርጓል።
ብዙ ውሃ ስለሚያመርቱ ከዚህ ቀደም ከሚያመርቱት ወደ 40 ሊትር per second አሁን በሰዓት ወደ 102 እያመረትን ነው ከዚህ ማለት ነው።
መብራትን በየጊዜው ስለሚጠፋ power ኡ ስለሌለው ብሎኬት ማምረቻ ያላቸው፣ ዳቦ ቤት ያላቸው፣ ሆቴል ያላቸው፣ የፀጉር ቤት ያላቸው፣ የተለያየ ስራ የሚሰሩ ሰዎች ባንክም ተጨናንቆ ነበር። ምክንያቱም መብራት በየጊዜው ይጠፋል፣ አቅም አልነበረውም እና አሁን ጥሩ ነው፣ ለውጦች የመጡ ናቸው። በተለይ መብራቱ ጉዳይ ሲስተካከል የውሃ ጉዳይም ተስተካከለ እና በሆቴልም አሁን ከዚህ ቀደም ሰዎች አያድሩም። ምክንያቱም ሰው ሻወር ይፈልጋል፣ ውሃ ይፈልጋል። ሆስፒታሎችም በዚህ ችግር ውስጥ ነበሩና አሁን ጥሩ ለውጥ መጥተዋል።
አንዱ ሲቋረጥ ደግሞ አንዱ አብሮ ሁለቱ አብሮ ይቋረጣል ማለት ነው። ውሃ ከሌለ ሆስፒታል ስራና ኤሌክትሪክ ከሌለ የውሃ ስራም የሆስፒታሉ ስራም እንደዛ አብሮ ይቋረጣል ማለት ነው። ስለዚህ ውሃ ለኛ በጣም መሰረታዊ ነገር ነው። ለሌላም በጣም አስፈላጊ ነው፣ ለኛ ግን በጣም አስፈላጊ ነው። የተሻለ ነገር አለ። መቆራረጡ አሁንም አልፎ አልፎ አለ።
የኤሌክትሪክ አቅርቦት እና እኛ ከምንሰጠው አገልግሎት አንጻር ስናየው ከፍተኛ ነው። ብልሽት እንኳን በሚገጥምበት ሰዓት በተፈለገ ሰዓት ሌሊትም ቀንም ወዲያው መፍትሄና ምላሽ በመስጠት ከጎናችን ቆሞ ለህብረተሰቡ ውሃ በቂ ውሃ እንዲያገኝ ከፍተኛ አስተዋጽኦ እያደረጉልን ያሉት መብራት ኃይሎች ማለት ነው።
አዲስ ደንበኛን በማገናኘት በተመለከተ ቅድሚያ የምንሰጠው ለተቋማት፣ ህዝቡ አገልግሎት የሚያገኝባቸው ተቋማት ቅድሚያ እንሰጣለን። ለምሳሌ የውሃ ቢሮዎችን ቅድሚያ እንሰጣለን። በዚህም ብዙ ሻሸመኔ ከተማ ውስጥ ራሱ ብዙ ስራዎች ተሰርተዋል። በዚህ ዞን ምዕራብ አርሲ ዞን ተሰርተዋል። አራቱም ዞን ላይ የውሃ ተቋማትን ቅድሚያ ሰጥተን አገልግሎት እንዲያገኙ ተደርጓል። በዚህም ብዙ ችግሮች ተፈተዋል። የጤና ቢሮዎች፣ የትምህርት ተቋማት፣ ዩኒቨርሲቲዎችን ብዙ ስራዎችን ሰርተናል።
ዲስትሪክቱ በጣም ከፍተኛ role ተጫውተዋል። እዛ አካባቢ ያለው የኤሌክትሪክ ስራ ሁሉ የሰሩት እነሱ ናቸው። እንደ ውሃ ቢሮ ሰራተኞች በመሆን ነው ሰሩ የነበሩት እና በተለይ በማብራቱ በኩል ያለው ለውጥ በመምጣቱ በአሁኑ ሰዓት የውሃው ያለ ውሃ ምርት በጣም ስለጨመረ ወደዚህም ወደ ከተማውም የሚገባው ውሃ በጣም ሰፊ ስለሆነ የውሃ ችግር በጣም ተቃለዋል። ያ ብቻ አይደለም፣ የነበረው ውሃ የማብራቱ አቅም ከዚህ ቀደም የነበረ 20 ሜጋዋት ብቻ ነበር ለረጅም ዓመታት የነበረው። በቅርብ ጊዜ የኢትዮጵያ መብራት ኃይል ወደ 50 ሜጋዋት ጨምሮልናል። በእርግጥ ምንድነው አንዳንድ መስመሮች አሮጌ ስለሆኑ እነዛ አሮጌ መስመሮች ስላልተቀጣጠሉና ስላልተስተካከሉ አልፎ አልፎ መብራት እየጠፋ ነው። አሁን ግን በዘለቄታው የሚታይበት ጊዜ በቂ power አለ። ለተወሰነ ጊዜ ለተወሰኑ ዓመታት ከመብራትም ችግር ከውሃም ችግር እንወጣለን ብለን ተስፋ እናደርጋለን።
አንደኛ ህብረተሰቡ ተጠቃሚ ነው። ሁለተኛ ገቢ፣ የድርጅታችን ገቢም ያድጋል፣ ህዝቡም ውሃ ያገኛል።
ቀጣይ አሁን ብዙ ባመረትነው ቁጥር ድርጅቱ አቅም እየገነባ ስለሚሄድ አሁን እንደውም በዚህ ቀጣይ ክረምት ወራት ሌሎች ፓምፖች ተጨማሪ ልንተክል ነው። ለምን የዚህ ውጤት ነው። ማሽኑ ከቆመ ምርት የለም። ምርት ከሌለ ህዝብ ውሃ አይጠቀምም። ህዝቡ ውሃ ካልተጠቀመ ገቢ የለም። ስለዚህ ይሄንን ውሃ ወደ ገንዘብ ለመቀየርም አገልግሎት ከፍተኛ አገልግሎትም ድርጅቱ የተሻለ ቀጣይ ሌሎች ልማቶችንም ለማካሄድ የግድ እነዚህ ፓምፖች ሁሌ active መሆን አለበት። ህብረተሰቡም ውሃ መጠጣት አለበት። ስለዚህ ከፍተኛ ለውጥ ነው ለድርጅታችን ያመጣው። የበፊቱ 132 እስከ 160 ኪሎዋት ነው። አሁን እዚህ ጋር ያሉት ከ250 እስከ 315 ኪሎዋት ጉልበት ያላቸው ፓምፖች ናቸው እና ምርቱም እንደዛ ነው። ከፍተኛ የውሃ ምርትም በኪሎዋታቸው በጨመረ ቁጥር አዳዲስም ናቸው፣ ብዙ ውሃም ያመርታሉ። ረጅም ሰዓትም ደግሞ የመስራት አቅም አላቸው እና በዚህ በኩል ያለው የህብረተሰቡ የውሃ ችግር በዚህ ከቀደም ከነበረው በአሁኑ ጊዜ በጥሩ ሁኔታና በተሻለ ሁኔታ ተቀርፎ ህብረተሰቡም ውሃ እያገኘ ነው ያለው። ከዚህ ቀደም እዚህ ጋር የነበሩ ፓምፖች አንደኛ ጉልበታቸው አነስተኛ የነበረ፣ የመሳብ አቅማቸው ውሃም የማምረት አቅማቸው ትንሽ ነው። የአቅም ማነስ ብቻም ሳይሆን ደግሞ የነበረው እዚህ ጋር የነበረው የመብራት ኤሌክትሪክ ትራንስፎርመር አነስተኛ ነው፣ አይመጣጠንም ማለት ነው። ረጅም ሰዓት መስራት አይችሉም። ሁለተኛ ነገር የፓምፖቹ አቅም በጣም አነስተኛ ስለሆነ ትንሽ ውሃ ነው የሚገፉት። በአሁኑ ጊዜ ትልልቅ ፓምፖች አራት የውሃ መሳቢያ ፓምፖች እዚህ ጋር ተተክለዋል። እነዚህ አራቱ የውሃ መሳቢያ ፓምፖች ከበፊቱ ጋር ስናነጻጽረው በጣም ከፍተኛ ልዩነት አለው። የበፊቱ 40 ሊትር per second ነው አንዷ ፓምፕ ትስብ የነበረው፣ ያውም የዛሬ 27 ረጅም ዓመት የቆዩና የአሮጌ ፓምፖች ናቸው። ከህዝቡ አሁን ካለው የሻሸመኔ ህዝብና የአካባቢው ማህበረሰብ ቁጥር ጋር የማይመጣጠን ውሃ ነው የሚያመርት የነበረው። ዋናው ችግሩ የዛ ችግር አንደኛው የመብራት ትራፎ እዚህ ጋር ያለው የመብራት ትራፎ አነስተኛ መሆን ነው፣ ፓምፑ አነስተኛ መሆን ነው። በአሁኑ ጊዜ ግን እነዚህ እያንዳንዱ ፓምፕ 315 ኪሎዋት ጉልበት አለው። 70 ሊትር per second አንዱ የሚስበው ማለት ነው። እዚህ ጋር አራት ነው እንደምታዩት፣ ሁለቱ 70 70 ሊትር per second ይስባሉ። ቀጣይ ሁለቱ ደግሞ 60 60 ሊትር per second ነው የሚስቡት ማለት ነው። ከዚህ በፊት የነበረው ትራንስፎርመር በጣም ኃይሉ አነስተኛ ነው። 430 ኪሎዋት ነው። ይሄ አሁን እንደምታዩት አንዱ 800 kVA ነው፣ ወደ 630 ኪሎዋት almost እንደዛ ይሆናል። ሁለቱ ወደ 1600 kVA ማለት ነው። እነዚህ ፓምፖች ያለምንም እንትን ችግር ያስነሳሉ። አሁን ያሉትን ውስጥ ቅድም ያያችሁትን ፓምፖች ባለ 315 እና ባለ 250 ኪሎዋት ያለምንም ችግር ያስነሳሉ፣ ለህብረተሰቡ አገልግሎት ይሰጣሉ። ምንም አይነት የኃይል መቋረጥ ወይም ደግሞ voltage drop የሚባለው የኃይል ማነስ የለም በአሁኑ ሰዓት።
በቀጣይ የበለጠ አገልግሎት ለህብረተሰቡ ለማቅረብ እንዲቻልም መልእክት አላቸው።
ከመንግስት ትልቅ ነገር እንፈልጋለን። ራሱን የቻለ substation እዚህ አካባቢ ተቋቁሞ ለወደፊትም በቂ፣ ምክንያቱም ከተማው በጣም የሰፋ ነው ያለው። በአሁኑ ሰዓት ደግሞ ወደ 9 ቀበሌዎች ወደ ከተማ ገብተዋል። በፊት የነበሩ 8 ክፍለ ከተማ ነው የነበረው። አሁን ደግሞ 9 ቀበሌዎች ገብተዋል። ይህ ህዝብ ሁሉ ከመንግስት ውሃ ይፈልጋል፣ መብራት ይፈልጋል። ስለዚህ የኢትዮጵያ መብራት ኃይል አሁን ያለው ለተወሰነ ጊዜ በቂ ጥሩ ነው፣ ግን ለሚቀጥለው ጊዜ ደግሞ ትልቅ ራሱን የቻለ አቅም ይፈልጋል።
ወደፊት በዚሁ አሁን በጅማሮ ላይ ባሳዩት ነገር ላይ ለወደፊት አንደኛ የራሱ feeder እንዲኖር እንፈልጋለን፣ ከ substation ቀጥታ ማለት ነው። ለዚህም ለሶሌም ይሄም በመብራት ኃይል በኩል ለቀጣይ ለሚመለከተው ጋራ ተነጋግረው መፍትሄ ቢያደርጉልን እንሻለን። ሌላው እነዚህ የእንጨት ፖሎች ወደ concrete pole ቢቀየሩ።
የሻሸመኔ ዲስትሪክት በከተማዋ በቂ የኃይል አቅርቦት እንዲኖር ለማድረግ መስራቱን ይገልጻል። የከተማዋን ነዋሪ ያገናዘበ ውሃ ለማቅረብ ግን አሁንም የጋራ ትብብር ያስፈልጋል።